ሰላም ሰላም ውድ ተከታታዮቼ፣ በዚህ ቪዲዮ ላይ የማሳያችሁ manual መኪና ባትሪ ቢያልቅባችሁ ወይም ደግሞ የማስነሻ system ኦች አላስነሳ ቢላችሁ እንዴት መንጭቃችሁ ማስነሳት እንደምትችሉ አሳያችኋለሁ። አብራችሁን ቆዩ። Manual መኪና ከአውቶማቲክ መኪና ባትሪ ቢያልቅ ወይም ደግሞ የማስነሻ system ኦች ቢበላሹ መንጭቃችሁ ማስነሳት ትችላላችሁ። ምናልባት jumper ወይም ሌላ መኪና በአካባቢያችሁ ከሌለ፣ አማራጭ ከሌላችሁ መንጭቃችሁ ታስነሱታላችሁ። እንዴት ታደርጉታላችሁ የሚለውን አሳያችኋለሁ። መጀመሪያ ማርሹን ዜሮ ታደርጋላችሁ። ቁልፋችሁን on position ላይ ታደርጉታላችሁ። ከዛ ፍሪሲዮንና ፍሬን ትረግጣላችሁ። ፍሪሲዮንና ፍሬን ከረገጣችሁ በኋላ እዚህ ጋር መታችሁ ሁለተኛ ማርሽ ታደርጉታላችሁ። አንደኛ ማርሽም ልታደርጉ ትችላላችሁ። ነገር ግን ሁለተኛ ብታደርጉት ተመራጭ ይሆናል። ሁለተኛ ማርሽ ታስገባላችሁ። የእጅ ፍሬን ትለቃላችሁ፣ ፍሬን እንደያዛችሁ ማለት ነው። ከዛ ምንድነው የምታደርጉት? ከውጭ የሚገፉላችሁ ሰዎች ይኖራሉ። ወይም ደግሞ ቁልቁለት ከሆነ ፍሪሲዮን ፍሬን ረግጣችኋል። ከዛ ፍሬን ትለቁታላችሁ። ፍሬን በምትለቁበት ጊዜ ቁልቁለት ከሆነ ራሱ ወደፊት ስለሚንቀሳቀስ መኪናው ፍጥነት ካገኘ በኋላ ፍሪሲዮኑን መልቀቅ ነው። እኔ ግን እዚህ ጋር ብዙም ወደፊት ስለማይሄድልኝ ሰው ይገፋልኛል ከኋላ፣ ፍሬን እለቃለሁ። እነሱ መግፋት በሚጀምሩበት ጊዜ ፍሬን እለቅና ፍሪሲዮኑን ምንድን ነው የምታደርጉት? መኪናው ፍጥነት ካገኘ በኋላ ለቃችሁ እንደተነሳ መልሳችሁ ነው የምትረግጡት። እዚህ ጋር እንደምትመለከቱት ማለት ነው። ትለቁታላችሁ፣ በፍጥነት ነው። መኪናው እንደተነሳ መልሳችሁ ፍሬን ፍሪሲዮን ትረግጡና ትቆማላችሁ። መኪናው ይነሳል ማለት ነው። አንዳንድ ጊዜ ሰዎች ሲያስነሱ ፍሪሲዮኑን ይለቁትና መኪናው ይነሳል። ነዳጅም ስለማይሰጥ፣ ነዳጅ ስለማይሰጡት ተመልሶ ይጠፋባቸዋል። ምክንያቱም መልሰው ፍሪሲዮኑን መርገጥ አለባቸው። መኪናው በደንብ ጉልበት ስላላገኘ እንደተነሳ መልሳችሁ በምትረግጡበት ጊዜ ሞተሩ ይሰራል፣ በዛው መስራቱን ይቀጥላል ማለት ነው። እንዳያችሁት አሁን ተነስቷል ማለት ነው። ከፍተኛ ፍጥነትም አያስፈልጋችሁም። ከኋላ ሲገፉላችሁ በተለይ ቁልቁለት ከሆነ ራሱ ስለሚፈጥን በጣም ከፍተኛ ፍጥነት ድረስ መግፋት የለባችሁም። ሞተሩን የሚያንቀሳቅሰው ፍጥነት ካገኛችሁ በቀላሉ መንጭቃችሁ ማስነሳት ትችላላችሁ ማለት ነው። ፍሪሲዮኑን ከለቀቃችሁት በኋላ ልክ ሞተሩ እንደተነሳ ፍሬን ፍሪሲዮን መያዝ አለባችሁ፣ ወይም ደግሞ ፍሪሲዮን ቶሎ ጥግ ድረስ መርገጥ አለባችሁ። ምክንያቱም ፍሪሲዮን ካልረገጣችሁ የመኪናው ፍጥነት ከሌለው መልሶ ሊያጠፋው ስለሚችል፣ ሞተሩ ጉልበት ስላላገኘ ተመልሶ እንዳይጠፋባችሁ ቶሎ እንደተነሳ ፍሪሲዮን ትረግጣላችሁ ማለት ነው።